ዜናው በዝርዝርም። ህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተበት 50ኛ ዓመት በዓል ዛሬ ለፓርቲው መሪነት ከሚወዛገቡት ሁለት አንጃዎች በአንደኛው ወገን ተከበረ። ኢትዮጵያን ለ27 ዓመታት የገዛውን ተጣማሪ ግንባር ኢህአዲግን የመሰረተና የመራው ህወሓት በ1960ዎቹ አጋማሽ የነፍጥ ትግል ከጀመሩ የኢትዮጵያ አማጺ ቡድናት ሁሉ ለስልጣን የበቃ ብቸኛው ቡድን ነበረ። ከ2013 እስከ 2015 ሰሜን ኢትዮጵያ ውስጥ በተደረገው ጦርነት በርካታም የፓርቲው መስራችና አንጋፋ አባላት ተገድለውበታል። ጦርነቱን ያስቆመው ስምምነት ከተፈረመ ወዲህ ደግሞ የፓርቲውን የመሪነት ስልጣን የያዙት ፖለቲከኞች በገጠሙት ውዝግብ ምክንያት አንጋፋው ፓርቲ ክልልና ሀገር መምራት ቀርቶ ልዩነቱን እንኳን ማጥበብ ተስኖታል። ዛሬ የዋለውን የፓርቲውን 50ኛ ዓመት ምስረታ በዓል ለማክበር ሁለቱም ወገኖች በየፊናቸው ሲዘጋጁ ነበረ። ይሁንና የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ የሚመሩት አንጃ በዓሉን ለማክበር የነበረውን ዝግጅት ሰርዟል። በዚህም ምክንያት በዓሉን መቀሌ ውስጥ ያከበረው በዶክተር ደብረጽዮን ገብረ ሚካኤል የሚመራው አንጃ ነው። የመቀሌው ወኪላችን ሚሊዮን ኃይለሥላሴ እንደዘገበው ጠቅላይ ሚኒስትር አብይ አህመድ በዓሉን አስመልክተው በትግርኛ ቋንቋ መልእክት አስተላልፈዋል።
ዛሬ ህወሓት የተመሰረተበት 50ኛ ዓመት ነው። ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብ ትጥቅ ትግል የተጀመረበት 50ኛ ዓመት በማለት በትግርኛ የእንኳን አደረሳችሁ መልእክት አስተላልፈዋል። ሆኖም ከየካቲት 11 ዓላማዎች ውጭ በሆነ መልኩ ፖለቲካዊ ልዩነቶችን በትጥቅ ትግል የመፍታት ፍላጎት አሁንም አለ ሲሉ ገልጸዋል። የህወሓትን ክፍፍል ተከትሎ የተለያዩ አከባበር ስነ ስርዓቶች በመቀለ ሲስተዋሉ የሰነበተ ሲሆን በስተመጨረሻ ትናንት ማታ የትግራይ ጊዜያዊ አስተዳደር ባወጣው መግለጫ ለበዓሉ አከባበር በመቀለ ተይዞ የነበረ መርሃ ግብር መሰረዙን አስታውቋል። በአንጻሩ ዛሬ ጠዋት በመቀለ በሚገኘው ትግራይ ስታዲየም በነበረ ስነ ስርዓት በዶክተር ደብረጽዮን የሚመራው የህወሓት ክንፍ ከፍተኛ አመራሮች፣ የሰራዊት አዛዦች፣ የመቀለ ከተማ ነዋሪዎች በተገኙበት በተለያዩ ፕሮግራሞች በዓሉ ተከብሯል። ሚሊዮን ኃይለስላሴ ከመቀለ ዝርዝር ዘገባ አለው።
በታሪኩ የከፋ በተባለ ቀውስ ላይ የሚገኘው ህወሓት 50ኛ ዓመት ምስረታው የካቲት 11 በዛሬው ዕለት እያከበረ ይገኛል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ትናንት ማታ የካቲት 11 አስመልክተው ባስተላለፉት መልእክት የትግራይ ህዝብ በመላው ሀገሪቱ ተንሰራፍቶ የነበረው የጭቆና ስርዓት ለማስወገድ የካቲት 11 የትጥቅ ትግል መጀመሩ የገለጹ ሲሆን ከትግሉ ድል በኋላ ደግሞ ዲሞክራሲያዊ ስርዓት መትከል፣ የፖለቲካ ልዩነት ደግሞ በንግግርና በህግ አግባብ መቋጫ የሚያገኝበት ሁኔታ መፍጠር ያለመ ትግል መሆኑ ደግሞ ከሌሎች ተመሳሳይ እንቅስቃሴዎች የተለየ እንደሚያደርገው ገልጸዋል። ባለፉት ዓመታት በተፈጠረ የፖለቲካ ልዩነት ምክንያት ወደ ግጭት መግባታችን ከየካቲት 11 ዓላማዎች ያፈነገጠ ነው ያሉት ጠቅላይ ሚኒስትሩ ከባድ ዋጋ ተከፍሎም ቢሆን ወደ ሰላማዊ ንግግር መመለሱ በራሱ ግን የሚደነቅ እርምጃ ብለውታል። ይሁን እንጂ አሁንም ፖለቲካዊ ልዩነቶች በኃይል የመፍታት ፍላጎት መንጸባረቁ አልቀረም ሲሉም ጠቅላይ ሚኒስትር አብይ ጠቁመዋል። የትግራይ ህዝብና ልሂቃን ወደ መደበኛ ህገ መንግስታዊ አሰራር የሚመለሱበት በሀገረ መንግስቱም ተሳትፎ የሚያደርጉበት ጊዜ አጭር እንደሚሆንም አረጋግጣለሁኝ ሲሉ ጠቅላይ ሚኒስትሩ የካቲት 11 አስመልክተው ባስተላለፉት የጽሁፍ መልእክት ገልጸዋል። ዛሬ በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ክንፍ አዘጋጅነት በመቀለ በሚገኘው ትግራይ ስቴዲየም የበዓሉ አከባበር ይፋዊ ስነ ስርዓት የተከወነ ሲሆን በዚሁ መርሃ ግብር የህወሓት አንዱ ክንፍ ከፍተኛ አመራሮች፣ የትግራይ ኃይሎች ወታደራዊ አዛዦች፣ የመቀለ ከተማ ነዋሪዎችና ሌሎች ታዳሚዎች የተገኙ ሲሆን በዚሁ መድረክ ንግግር ያደረጉት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል 50ኛ ዓመት በዓሉ እየተከበረ ያለው ከጦርነት መልስ ተሆኖ እንዲሁም ጦርነቱ ያስቆመው የፕሪቶሪያ ውል ሳይፈጸም ነው ብለዋል።
ወረርቲ ካብ ሕገ መንግስታዊ ሉዓላውነት ግዛኣት ትግራይ ኣይወፁን። ኣብ ልዕሊ ህዝብና ዝበፅሐ ጄኖሳይድ ተሓታትነት ንምርግጋፅ ዘኽእል መስርሕ ገና ኣይተጀመረን።
ወራሪዎች ከህገ መንግስታዊ ሉዓላዊ የትግራይ ግዛት አልወጡም። በህዝባችን ላይ ለተፈጸመው ጄኖሳይድ ተጠያቂነት የሚያረጋግጥ ሂደት አልተጀመረም።
ኣብ መንጎ ህወሓትን መንግስቲ ኢትዮጵያን ፖለቲካዊ ድርድር እውን ኣይጀመረን።
በህወሓትና በኢትዮጵያ መንግስት መካከል ፖለቲካዊ ንግግርም ቢሆን ገና አልተጀመረም።
ስራሕቲ ሕውየት ዳግመ ህንፀትን ብቕጥዒ ኣይተጀመረን።
የዳግመ ግንባታ ስራዎች በአግባቡ አልተጀመሩም።
ኣብ መንጎ ህወሓትን መንግስቲ ኢትዮጵያን ፖለቲካዊ ድርድር እውን ኣይጀመረን።
ከዚህም አልፎ ደግሞ የፕሪቶሪያ ውል ፈራሚና ተደራዳሪ የሆነው ህወሓት የተሰረዘ ህጋዊ ሰውነቱ መመለስ ያልተቻለ ሲሆን ወደማያስፈልግ ውዝግብ የሚያስገቡ ውሳኔዎችም እየተላለፉ የፕሪቶሪያው ስምምነት ወደ አደጋ የሚያስገባ ተግባር እየታየ ነው።
ስራሕቲ ሕውየት ዳግመ ህንፀትን ብቕጥዒ ኣይተጀመረን። ሕሉፍ ሓሊፉ ድማ ንስኒ ፕሪቶርያ ዘእቱ ውሳነታት ብምውሳን ስምምዕ ፕሪቶርያ ናብ ሓደጋ ክወድቕ ዝገብር ተግባር ይረአ ኣሎ።
በተለይም በየ5 ዓመቱ በተለየ ድምቀት ይከበር የነበረው የካቲት 11 ዘንድሮ እንደ ቀድሞ አልደመቀም ሲሉ ታዛቢዎች ይገልጻሉ። ለዚህ ደግሞ ዋነኛ ምክንያት የህወሓት ክፍፍል ተደርጎ ተወስዷል። የትግራይ ጊዜያዊ አስተዳደር በዓሉ አስመልክቶ ባወጣው መግለጫ ብሔራዊ በዓል የሆነው የካቲት 11 በጋራ ለማክበር በሃይማኖት መሪዎችና በሌሎች አሸማጋዮች የተደረገ ጥረት እንደነበረ ያነሳ ሲሆን፣ በጊዜያዊ አስተዳደሩ በኩል ተቀባይነት ቢያገኝም በሌላኛው የህወሓት ክንፍ በኩል ግን በዓሉ የብቻው አድርጎ በመውሰድ በእያንዳንዱ ስነ ስርዓት ደግሞ ተደራቢ መርሃ ግብር በመፍጠር ችግር መፍጠሩ በመግለጽ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍን ወቅሷል። ይህን ምክንያት በማድረግ ደግሞ ያልተፈለገ ሁኔታ ላለመፍጠር በማሰብ በጊዜያዊ አስተዳደሩ በመቀለ ለመደረግ ታቅደው የነበሩ የበዓል ፕሮግራሞች መሰረዙ ትላንት ሌሊት አስታውቋል። በዛሬው የትግራይ ስቴዲየም መድረክ የተናገሩት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት የሰላም ስምምነቱ ይተግብር ሲሉም ጥሪ አቅርበዋል።
ስምምዕ ፕሪቶርያ ምፍጻም
የፕሪቶሪያ ውል መፈጸም ለኢትዮጵያ ሕዝብም የሚጠቅም በመሆኑ የኢትዮጵያ መንግስት የፈረመው ውል ተግባራዊ እንዲያደርግ ሁሉም ሚናው እንዲወጣ ጥሪ እናቀርባለን። የኢትዮጵያ መንግስትም ቢሆን የትግራይ ጉዳይ በፕሪቶሪያ ውል መሰረት ብቻ እንደሚፈታ አምኖ ለፖለቲካዊ ንግግር ዝግጁ ሆኖ የፈረመው ስምምነት በታማኝነት እንዲፈጽም ጥሪ እናቀርባለን።
ብእምነት ትግብር ንጽውዕ።
ከዚህ በተጨማሪ በዛሬው የበዓል ስነ ስርዓት የትግራይ ታሪክና ባህል የሚያሳዩ ትዕይንቶች እንዲሁም ወታደራዊ ሰልፎች በስታዲየሙ ቀርበዋል።